ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በዕለተ ማክሰኞ መስከረም 24 ቀን የመረጃ ቅኝቶች ተከታዮቹ አበይት ጉዳዮች ይዳሰሳሉ። የህወሓት ሽንፈት እየተፋጠነ በመጣበት በዚህ ሰዓት ወደ 4 ኪሎ የተለያዩ ፍላጻዎች አነጣጥረዋል። ህወሓት ጉሮሮ ሲታነቅ አሜሪካ በድጋሜ በሩጫ ወደ 4 ኪሎ መገስገስ ጀምራለች። የኢትዮጵያ መከላከያ ሰራዊትና ጥምር ጦር ወደፊት ገስግሶ ግዛቶችን መቆጣጠር ሲጀምር አሜሪካ በአፋጣኝ ወደ 4 ኪሎና ወደ መቀለ እየመጣች ነው። የዚህ ዓላማ ምንድን ነው? የመረጃ ቅኝታችን ይመለከተዋል። በአዲስ አበባም አነጋጋሪ ሰልፍ ተካሂዷል። ዝርዝሩን ቅኝታችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብነታችሁን አጠናክሩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። በአውሮፓ ህብረት የአፍሪካ ቀንድ ጉዳዮች ዳይሬክተር የሆኑት አኔት ዌበር ከቀናት በፊት አንድ ጥቆማ ሰጥተው ነበረ። ይህ ጥቆማቸው የምዕራቡ ዓለም ህወሓትን ለማዳን እጅግ ቆርጦ መነሳቱን የሚያሳይ ነበር። ጫናውን ፊት ለፊት ተጋፍጦ ከማሳደር ይልቅ የአፍሪካ ህብረትን እንደ ጥቁር መጋረጃ ተጠቅሞ ከጀርባ የአንጋሽነት ሚና መጫወትም ምርጫቸው እንደሆነ ከንግግራቸው መረዳት ተችሏል። በመሆኑም በዌበር ሀሳብ መሰረት የኢትዮጵያ መንግስትና ህወሓትን ለማደራደር አፍሪካ ህብረት ዋነኛው ተቋም እንዲሆን አሜሪካና ተከታዮቹ ወስነዋል። ከዚያም ሶስት triangle ቀድሞ እንደተዘጋጀ የተነገረ ሲሆን ይኸውም የደቡብ አፍሪካዋ ከፍተኛ ባለስልጣን የነበሩት ታዋቂዋ ዶክተር ዲላሚኒ ዙማ፣ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአፍሪካ ቀንድ የህብረቱ ልዩ ተወካይ ጀነራል ኦሉሴጉን ኦባሳንጆ የአፍሪካ ህብረትን ድርድር እንዲመሩ የተመረጡ ጉምቱ የአህጉሪቷ ፖለቲከኞች ናቸው። ኬንያታ የአሜሪካ ተላላኪ ሊሆን እንደሚችል ከዚህ ቀደም በሚገባ የተነቃበት ጉዳይ ሲሆን ዶክተር ዲላሚኒ ዙማና ኦሉሴጉን ኦባሳንጆ ግን የኢትዮጵያን ክብር ይመጥናሉ ተብሎ ይታሰባል። ይህ ቀመር ቀድሞ ከተሰራ በኋላ ህወሓት ለመደራደር ኃይል ይጨምርልኛል ብሎ ካሰበበት ግዛት ተቀጥቅጦ ሲወጣ የባይደን መልእክተኛ በፍጥነት ሶስት መዳረሻ ያለው ጉዞ ጀምረዋል። ማይክ ሀመር ወደ ደቡብ አፍሪካ ፕሪቶሪያ፣ ኬንያ ናይሮቢና ኢትዮጵያ አዲስ አበባ ጉዞ መጀመራቸውን የነጩ ቤተ መንግስት ያወጣው መረጃ ያሳያል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በሰሜን ኢትዮጵያ የሚካሄደውን ጦርነት አብቅቶ ድርድር እንዲጀምር ድጋፍ ለማድረግ ወደ ተለያዩ የአፍሪካ ሀገራት የሚያደርጉትን ጉዞ ጀምረዋል። ሀመር ካሳለፍነው ሰኞ መስከረም 23 እስከ ፊታችን ጥቅምት 8 ቀን 2015 ዓ.ም ድረስ ከ2 ሳምንት በላይ በሚቆየው ተልዕኳቸው ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ባለፈው ዓመት ሰኔ ወር ላይ የልዩ መልእክተኛነት ሚናውን የተረከቡት አምባሳደር ማይክ ሀመር እስካሁን ድረስ ከሶስት ጊዜ በላይ ወደ ቀጠና በመምጣት ሰላም እንዲወርድ ጥረት ስለማድረጋቸው ይነገርላቸዋል። በኢትዮጵያ መንግስትና በህወሓት መካከል ተደርሶ ለ5 ወራት ያክል የቆየው የተኩስ አቁም ተሰናክሎ ጦርነት ከተጀመረ በኋላ በነሐሴ ወር መጨረሻ ላይ ልዩ መልእክተኛው ወደ አዲስ አበባ መጥተው ከ10 ቀናት በላይ መቆየታቸው ይታወሳል። የውጭ ጉዳይ መስሪያ ቤቱ አምባሳደር ሀመር ወደ አካባቢ የተመለሱት በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ ቆሞ በአፍሪካ ህብረት የሚመራ ንግግር እንዲጀምር ለማገዝ አሜሪካ እያካሄደች የሚገኘውን ዲፕሎማሲያዊ ጥረት ለመደገፍ ነው ተብሏል። የአፍሪካ ህብረት ጦርነቱን በድርድር ለመቋጨት እንዲቻል የቀድሞውን የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆን በመሰየም ረዘም ላለ ጊዜ ጥረት ቢያደርግም ውጤት ሳያሳይ ዘልቋል። በተለይ የህወሓት መሪዎች በአፍሪካ ህብረትና ኦባሳንጆ ላይ ጥያቄያቸውን በማንሳት አሸማጋይነታቸውን ሳይቀበሉት ቆይተውም ነበር። ኋላ ላይ ግን የህወሓት መሪዎች የአፍሪካ ህብረት አደራዳሪነትን ለመቀበል ለንግግር ዝግጁ መሆናቸውን የገለጹ ቢሆንም የሰላም ተስፋው ምንም አይነት እርምጃ ወደፊት ሳይራመድ ባለፈው ዓመት ማብቂያ ላይ ጦርነቱ መልሶ ማገርሸቱና ወደፊት መጥቶ የነበረው የህወሓት ታጣቂ ወደኋላ መሸሽ የጀመረበት ጊዜ ላይ ተደርሰዋል። ይህንን ተከትሎ የአሜሪካው ልዩ መልእክተኛ ወደ ኢትዮጵያ እንደዚሁም ወደ ሌሎች የአፍሪካ ሁለት ሀገራት በመምጣት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች ከፍተኛ የኢትዮጵያ ባለስልጣናት ጋር እንደዚሁም ከአፍሪካ ህብረት መሪዎች ጋር መምከራቸው ይታወሳል። ከትላንት ሰኞ ጀምሮ ተመልሰው የመጡት ማይክ ሀመር በናይሮቢ በሚኖራቸው ቆይታ ከኬንያ ባለስልጣናት፣ ከዓለም አቀፍ አጋሮች፣ በቀጠናው ሰላም እንደዚሁም ሰብአዊ እርዳታ ለማቅረብ ጥረት ከሚያደርጉና ሌሎች መንግስታዊ ካልሆኑ ድርጅቶች ጋር ተገናኝተው ይወያያሉ ተብለዋል። ሀመር ወደ አፍሪካ የተመለሱት ባለፈው ሳምንት በሰሜን ኢትዮጵያና በአፍሪካ ቀንድ ባለው ሁኔታ ላይ ዋሽንግተን ውስጥ በተደረገ ውይይት ላይ ከተሳተፉ በኋላ ነው። ልዩ መልእክተኛው የኬንያ ቆይታቸውን ተከትሎ ወደ ደቡብ አፍሪካ ፕሪቶሪያ በማቅናት በአፍሪካ ህብረት አማካሪነት የሚደረገውን የሰላም ጥረት ለመደገፍ ከአገሪቱ ባለስልጣናት ጋር ይወያያሉ ተብለዋል። ልዩ መልእክተኛው ቀደም ሲል የነበራቸውን ጉዞ አጠናቀው ዋሽንግተን ላይ በሰጡት መግለጫ በአፍሪካ ህብረት የሰላም ጥረት ውስጥ ተጨማሪ አሸማጋዮች የሚካተቱበት ሁኔታን ማንሳታቸው ይታወሳል። በዚህም ደቡብ አፍሪካዊቷ ታዋቂ ፖለቲከኛና የቀድሞ የአፍሪካ ህብረት ሊቀመንበር ድላሚኒ ዙማን ስም አንስተው ነበረ። በጉዟቸውም ፖለቲከኛዋ የአፍሪካ ህብረት የሰላም ጥረትን በመደገፍ ስለሚኖራቸው ተሳትፎ ሊወያዩ እንደሚችሉ ይገመታል። የአሜሪካ ልዩ መልእክተኛ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት፣ ከአፍሪካ ህብረት፣ ከተባበሩት መንግስታት ባለስልጣናት እንደዚሁም ከሰሜን ኢትዮጵያ ጦርነት ጋር በተያያዘና ለድርቅ ተጎጂዎች ሰብአዊ እርዳታን ከሚያቀርቡ ድርጅቶች ጋር ይገናኛሉ ብሏል ከውጭ ጉዳይ መስሪያ ቤቱ የወጣው መግለጫ። አምባሳደር ማይክ ሀመር በዚህ ጉዟቸው ለጦርነቱ መቋጫ ለማበጀትና ብሔራዊ እርቅ ለማውረድ በሰብአዊ መብት ጉዳይ ዙሪያ በሚኖር ተጠያቂነት ላይ አጽንኦት እንደሚሰጡና የታላቁ ህዳሴ ግድብ ጉዳይም ከሚነሱ ነጥቦች መካከል እንደሚገኝበት ተገልጸዋል። እስካሁን ድረስ የቀጠለው ጦርነት ማገርሸቱን ተከትሎ አሜሪካን ጨምሮ የተለያዩ ሀገራትና ዓለም አቀፍ ድርጅቶች ሁሉም ወገኖች ከግጭት እንዲታቀቡ ጠይቀው ውጥረቱን በማርገብ በተለይ የሰብአዊ እርዳታ አቅርቦት ለሚያስፈልጋቸው ወገኖች ሁሉ እንዲዳረስ ጥሪ ሲያቀርቡ ቆይተዋል። በትናንትናው ምሽት በእንግሊዝኛ ቋንቋ መቀለ ከሚገኝ መገናኛ ብዙኃን ጋር ቃለ ምልልስ ያደረጉት የህወሓቱ ቃል አቀባይ ጌታቸው ረዳ በኢትዮጵያ መንግስትና በሚደግፉት ኃይሎች አማካኝነት እየተካሄደብን የሚገኘውን የማጥቃት ጦርነት ስንመለከት ለሰላምና ለድርድር ያለን ተስፋ እየተሟጠጠ መጥቷል ሲሉ መናገራቸው ይታወሳል። በመቀለ የሚገኙ የህወሓት መሪዎች በዚህ ሰዓት በጥብቅ እየተነጋገሩ እየተወያዩበት የሚገኘው ጉዳይም የኢትዮጵያን መንግስት ፍላጎት ተከትለን ለመደራደር፣ ለመወያየት ትጥቅ ፈትተን እንደ አንድ የክልል አመራር ግጭቱን ለማቆም ወደ ጠረጴዛ ውይይቶች እናምራ ወይንስ በኢትዮጵያ ሀገር መከላከያ ሰራዊትና በሚደግፏቸው ኃይሎች የተጀመረብንን የማጥቃት ዱላ ለመመከት እስከ መጨረሻዋ የደም ጠብታ ድረስ እንዋደቅ በሚል ጉዳዮች ላይ ያጠነጠነ እንደሆነ የመረጃ ምንጮች ይናገራሉ። በዚህ ሰዓት አሜሪካን ጨምሮ የተለያዩ የዓለም አቀፍ ማህበረሰብ ክፍሎች የኢትዮጵያ መንግስትና ህወሓት ለድርድር እንዲቀመጡ ፍላጎታቸውን፣ ጫናቸውን እያሳደሩ ቢሆንም የህወሓቱ ቃል አቀባይ ግን ወደ ኤርትራ የተለያዩ አዋሳኝ አካባቢዎች ታጣቂዎቻችንን በማሰማራት በአዲስ መልኩ ወደ ተከፈተብን የጦር ግንባር ጦርነቱን የማስቀጠል እቅድ አለን ሲሉ በዚሁ በእንግሊዝኛ ቋንቋ በተደረገው ቃለ ምልልሳቸው መናገራቸው ተመልክተዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በአዲስ አበባ አነጋጋሪ ሰላማዊ ሰልፍ ተካሂደዋል። የትግራይ ክልል ተወላጆች ህወሓትን የሚያወግዝ ሰላማዊ ሰልፍ ከአሜሪካን ኤምባሲ ፊት ለፊት ማካሄዳቸውን የተሰማው። ሰልፈኞቹ ባነገቡትና ባሰሙት መፈክር እንደገለጹት ህወሓት ከህዝብ ፍላጎት በተቃራኒ ለሽብር ዓላማ የቆመ ድርጅት መሆኑን ነው የሚገልጹት። ህወሓት ለሶስተኛ ጊዜ የከፈተው ጦርነት እንዲቆም ዓለም አቀፉ ማህበረሰብ ጫና ሊያደርግበት ይገባል ሲሉም ጠይቀዋል። ሰልፈኞቹ ድርጅቱ የትግራይ ህጻናትና ሴቶችን በጦርነት ማገዱን ሊያቆም ይገባል ሲሉም ነው የጠየቁት። አሜሪካና ሌሎች ምዕራባውያን የሽብር ቡድኑ ከድርጊቱ እንዲቆጠብ ሊያሳስቡት ይገባል ሲሉም ነው የሞገቱት። ሰልፈኞቹ በቀጣይም በእንግሊዝና እስራኤል ኤምባሲዎች በር ላይ በማምራት ጭምር ድምጻቸውን አክለው ማሰማታቸውን ሰምተናል። የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።